ከሃዲ አዳኟ ሰላይ፣ የሰሜን ኮሪያ ስለላ አስገራሚ ታሪክ። የሰሜን ኮሪያ ዜጎች በተለያዩ ምክንያቶች ወደ ደቡብ ኮሪያና ቻይና ይሰደዳሉ። የፖለቲካ፣ የእምነትና የኢኮኖሚ ችግሮች የሰሜን ኮሪያ ዜጎች ሀገራቸውን ለቀው ወደ ደቡብ ኮሪያ እንዲሰደዱ ከሚያደርጓቸው ዋነኛ ምክንያቶች ውስጥ ይጠቀሳሉ። በተለይም በ1990ዎቹ መጨረሻ ላይ በሰሜን ኮሪያ የተከሰተው ረሃብ በርካታ ሰሜን ኮሪያውያን ሀገራቸውን ጥለው ወደ ደቡብ ኮሪያ እንዲሰደዱ አድርጓቸዋል። ከዚያ ወዲህ ግን የስደተኞች ቁጥር እየቀነሰ መጥቷል። ለዚህ ደግሞ ዋነኛ ምክንያቱ የሰሜን ኮሪያ መንግስት በድንበር አካባቢ የህገወጥ ስደተኞችን ቁጥር ለመቀነስ ያደረገው ጥብቅ ቁጥጥር ነው። ወደ ደቡብ ኮሪያ በቀጥታ መሰደድ የሚከብዳቸው የሰሜን ኮሪያ ስደተኞች ታዲያ ሌላኛዋን አጎራባች ሀገር ቻይናን ወደ ደቡብ ኮሪያ ለማለፍ እንደ መተላለፊያነት ይጠቀሟታል። ከሌሎቹ ሀገራት በተለየ ከቻይና ጋር ጥሩ ግንኙነት ያለው የሰሜን ኮሪያ መንግስትም እነዚህን ስደተኞች ወደ ሀገራቸው ለመመለስ የተለያዩ ዘዴዎችን ይጠቀማል። ከእነዚህም ውስጥ አንዱ የተለየ ብቃት ያላቸውን ሰላዮች ወደ ቻይና በመላክ ወደ ቻይና የተሰደዱ የሰሜን ኮሪያ ዜጎችን መሰለልና መያዝ ነው። ሰላም ጤና ይስጥልን። እንዴት ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን ወደ ቻይና አምርታ የራሷን ሀገር ዜጎች ስትሰልልና ስታስገድል የነበረችን አንዲት የሰሜን ኮሪያ እውቅ ሰላይ ታሪክ እናስቃኛችኋለን። አያይዘንም የሰሜን ኮሪያን አስገራሚ የስለላ ስልቶች እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ዝግጅታችን አለፍን። እስከ ፍጻሜው አብራችሁን ቆዩ። 2012 ላይ የሰሜን ኮሪያ የደህንነት ቢሮ በድንበር በኩል የሚደረጉ ህገወጥ ስደቶችን ማስቆም ዋነኛ ተግባሩ ለማድረግ ወስኖ ሲነሳ፣ የሀገሪቱ የስለላ ተቋማት ደግሞ የድንበር ላይ ህገወጥ ስደትን ወደ ዜሮ ለመቀነስ የሚያስችል ስራን መስራት ጀመሩ። የሀገሪቱ የደህንነት ቢሮም ምናልባት ከሰሜን ኮሪያ አምልጠው ወደ ቻይናና ደቡብ ኮሪያ የሚያቀኑ ስደተኞች ካሉ ያሉበት ሀገር ድረስ ተጉዞ ስደተኞቹን የሚይዝ የስለላ ቡድን አዋቀረ። በተለይም ስደተኞች በተደጋጋሚ ያመልጡበታል የተባለው የያንጋንግ ክፍለ ሀገር ይህን ስራ እንዲሰራ በሰሜን ኮሪያ መንግስት ከፍተኛ ኃላፊነት ሲሰጠው፣ እንደ አንድ የሰሜን ኮሪያ ክፍለ ሀገር ለብቻው ሰላዮችን እየመለመለ ወደ ቻይና በመላክ ስደተኞችን ማጥቃት ከባድ ሆነበት። በያንያግ ግዛት በኩል ወደ ቻይና የሚያቀኑት ስደተኞች 90% ሴቶች በመሆናቸው የግዛቷ የስለላ ቢሮ ሴት ሰላዮችን ወደ ቻይና በመላክ ሌሎቹን ሴት ስደተኞች ለመሰለልና ለመያዝ ወሰነ። እነዚህ ሴት ሰላዮች ወደ ቻይና ሲያቀኑ በምን መልኩ ነው የሚለው ግን ትልቁ ጥያቄ ነበር። አንዳንዶች እነዚህ ሴት ሰላዮች ስደተኛ በመምሰል ወደ ቻይና በመግባት የቻይና ወንዶችን በማግባት የስለላ ስራን እንዲሰሩ ጥያቄ ቢያቀርቡም፣ ይሄ ተግባር የሰሜን ኮሪያን ሴቶች እንደመሸጥ ስለሚቆጠር መቅረት አለበት ተብሎ በመንግስት ተወሰነ። ከዛ ይልቅ የሰሜን ኮሪያ መንግስት ወደ ቻይና አምርተው ተይዘው የተመለሱ የሰሜን ኮሪያ 20 ስደተኞችን ከእስር ቤት ለዚህ የስለላ ተግባር መመልመል ጀመረ። እነዚህ ምልምሎች ታዲያ የመጡበት ቤተሰብ፣ አካባቢና ለመንግስት ያላቸው አመለካከት ከተጠና በኋላ ነው ለስራው እንዲመረጡ የተደረገው። ለአንድ ዓመት ያክልም የተለየ ስልጠናን በተለያዩ የሰሜን ኮሪያ የደህንነት ክፍሎች ሲሰጣቸው ከርሟል። ስልጠናው እንዴት ከሰዎች መረጃ መቀበል እንደሚቻል፣ ከባለስልጣናት ጋር እንዴት መነጋገር እንዳለባቸው፣ የሰዎችን የፖለቲካ ዝንባሌ እንዴት ማወቅ እንደሚችሉና የቻይና ቋንቋን መናገር እንዲችሉ የተሰጠ ስልጠና ነበር። በመጨረሻም ስልጠናው በፈተና ታጅቦ ተጠናቀቀ። እነዚህ 20 የሰሜን ኮሪያ ሰላዮችም ማንነታቸውን ደብቀው ወደ ቻይና ለስለላ አመሩ። ከነዚህ ሁሉ የስለላ ሴቶች መካከል ጎልታ የምትታወቀውና ኮከቧ ተማሪ የተባለችው ኪም ሃይሶንግ ነች። በህገወጥ የሰው አዘዋዋሪዎች ታግዛ ከሀገሯ የተሰጣትን ግዳጅ ለመወጣት በቻይና ድንበር አድርጋ ቻንግባኢ በተባለ የቻይና ከተማ አንድ ግለሰብ ቤት ገባች። ለ8 ዓመታትም ለሰሜን ኮሪያ የደህንነት ተቋም መረጃዎችን እያቀበለች ወደ ቻይና የሚገቡ የሰሜን ኮሪያ ሴቶችን እየሰለለች ቆየች። በ6 ወራት ብቻ እሷ ባደረሰችው መረጃ 40 የሰሜን ኮሪያ ህገወጥ ስደተኞች ቻይና ውስጥ በሰሜን ኮሪያ ታፍነው ተወሰዱ። ለዚህ ተግባሯም ከሰሜን ኮሪያ መንግስት የሶስተኛ ደረጃ የሀገሪቱን ሜዳይ ተቀበለች። ከዚህ ቀደም እሷም ወደ ቻይና ተሰዳ የነበረች ሴት በመሆኗ በቀላሉ ሌሎች ስደተኞችን ማግኘትና ያላቸውን እንቅስቃሴ ማወቅ ትችላለች። በተለይም በቻይና አድርገው ወደ ደቡብ ኮሪያ የሚያቀኑ የሰሜን ኮሪያ ስደተኞችን ለሰሜን ኮሪያ መንግስት በመጠቆም ከፍተኛ ስራን ሰርታለች። በአንድ አካባቢ ያላትን ግዳጅ ተወጥታ ስታጠናቀቅ ከአንዱ የቻይና ወንድ ወደ ሌላ ወንድ ሚስትነት በመቀየር የመኖሪያ አድራሻዋንም ትቀይራለች። ይህን ዘዴ በመጠቀምም በቻይና የጂሊን፣ ሊዮናንግ፣ ሃሎጂያንግና ሞንጎሊያ ግዛቶች የተሰጣትን ግዳጆች በአግባቡ ተወጥታለች።
በእነዚህ ሁሉ ግዛቶች እየተዘዋወረች የስለላ ስራዋን ብትሰራም ይበልጥ መኖር ትፈልግ የነበረው በርካታ የሰሜን ኮሪያ ስደተኞች በሚኖሩባቸው አካባቢዎች ነው። በአምስት የተለያዩ ግዛቶች ለ8 የተለያዩ ጊዜያት የተንቀሳቀሰችውና ከተለያዩ የቻይና ወንዶች ጋር ያሳለፈችው ይህቺው ሰላይ በመጨረሻም በአንድ አካባቢ ለመቆየት ወሰነች። እዛ አካባቢ ሆናም ቲክቶክና ሌሎች የማህበራዊ ትስስር ገጾችን በመጠቀም በቻይና ያለው ኑሮ እንዳንገሸገሻት ወደ ደቡብ ኮሪያ ማቅናት እንደምትፈልግ ጭምር እየተናገረች ቪዲዮዎችን ማሰራጨት ጀመረች። በዚህ ጊዜ እኛ አለንልሽ፣ ወደ ደቡብ ኮሪያ እንወስድሻለን የሚሉ የሰሜን ኮሪያ ስደተኞች ቁጥር በርካታ ነበር። ታዲያ እነዚህን ስደተኞች ለሰሜን ኮሪያ መንግስት በመጠቆም ጭምር በርካታ ተግባራትን ፈጽማለች። አሳዛኙ ፍጻሜ። ይህቺ ሰላይ የጤናዋ ሁኔታ ጥሩ አይደለም በሚል የሰሜን ኮሪያ የደህንነት መስሪያ ቤት ወደ ሀገሯ እንድትመለስ አደረጋት። ወደ ሀገሯ ከተመለሰች በኋላም በአንድ ባልታወቀ ስፍራ ሕክምናዋን እንድትከታተል የተደረገ ሲሆን በኋላ ላይም በጣም ሩቅ ወደሚባሉት የያንድዶክና ማግኔዥያ ተራሮች አካባቢ በሚገኝ የአእምሮ ህሙማን ማዕከል እንድትቀመጥ ተደረገ። ሰላይዋ ወደ ህብረተሰቡ እንዳትቀላቀልና ከሌሎች ሰዎች ጋርም እንዳትገናኝ እየተደረገ ሲሆን ምክንያቱ ደግሞ ሰላይዋ ስለ ሀገሪቱ የደህንነት መስሪያ ቤት በርካታ ሚስጥሮችን ስላወቀች ይህን ሚስጥር አሳልፋ ትሰጣለች የሚል ነበር። ወደ እስር ቤትም ብትወረወር ለሌሎች ሚስጥር ማስተላለፏ ስለማይቀር በሚል እሷን ከህብረተሰቡ የሚነጥለው ሆስፒታል በመሆኑ ወደ ሆስፒታል እንድትገባ ተደርጓል። በአእምሮ ህሙማን ሆስፒታል ውስጥም ሆና ወደ ህዝብ መልሱኝ፣ ከቤተሰቤ ጋር ልኑር፣ ለሀገሬ ይህን ሁሉ ሰርቼ እንዴት የኔ ክፍያ ይሄ ይሆናል ስትል ታለቅስ እንደነበር ተነግሯል። የሰላይዋን የቀድሞ ታሪክ የሚያውቁ የጥበቃ ሰዎች ለሀገሯ ይህን ሁሉ የሰራች ብልህና ጀግና ሰላይ በእንደዚህ ሁኔታ መያዝ አልነበረባትም ሲሉ በስለላዋ ወደ ሀገር እንዲመለሱና ወደ እስር ቤት እንዲወረወሩ የተደረጉ የሰሜን ኮሪያ ዜጎች ደግሞ ይበላት የእጇን ያገኘችው ይላሉ። የኪም ጆንግ ኡን መንግስት የህገወጥ ስደተኞችን ቁጥር ወደ ዜሮ ዝቅ ለማድረግ ከ10 ዓመት በላይ ቢሰራም እስካሁን ድረስ ያሰበውን እቅድ ማሳካት አልቻለም። የደህንነት መስሪያ ቤቱም በታሪኩ ላይ እንዳነሳናት ሰላይ ያሉ ወጣቶችን እድሜና ብሎም ህይወታቸውን ከተጠቀመ በኋላ እንደ መስዋዕት በግ አውጥቶ ይጥላቸዋል። የእነዚህ ወጣቶች መስዋዕትነት ግን ሰሜን ኮሪያ የምትፈልገውን የስደተኞች ቁጥር መቀነስን ሊያስቀርላት አልቻለም። ሰሜን ኮሪያ ዋነኛ ዓላማዋ ወደ ደቡብ ኮሪያ የሚያመሩ የሀገሯን ስደተኞች ማስቆም ቢሆንም አሜሪካ ድረስ የዘለቀ የስለላ መረብ እንዳላት ይነገራል። ሰሜን ኮሪያ በአሜሪካ ያሉ ሰላዮቿን የምትጠቀመው የአሜሪካንን ወታደራዊ ተቋማት ለመሰለል ሲሆን ለዚህ የስለላ ተግባር ደግሞ በአሜሪካ የሚገኙ ለሰሜን ኮሪያ የተለየ ፍቅር ያላቸውን ኮሪያውያን ትጠቀማለች። ገንዘብ በመስጠትና የተለያዩ ጥቅማ ጥቅሞችን በማቅረብ እነዚህን ሰላዮች ሰሜን ኮሪያ በአሜሪካ ውስጥ ትመለምላለች። የአንድነት እድገት የሚባለው የሰሜን ኮሪያ የስለላ ተቋም ክንፍ ዋነኛ ስራውን የሚሰራው በአሜሪካና ጃፓን እንዲሁም የሰሜን ኮሪያ የቅርብ ጠላት በሆነችው ደቡብ ኮሪያ ነው። በተለይም በውጭ ሀገራት የሚኖሩ የሰሜን ኮሪያ ሰላዮች የተለየ እንክብካቤ ይደረግላቸዋል። የሚደረግላቸው እንክብካቤም ከሰሜን ኮሪያ የጦር ጀነራሎች ያልተናነሰ ነው ይባላል። የሰሜን ኮሪያ ትልቁ የስለላ ተቋም የሰሜን ኮሪያ የመንግስት ደህንነት ሚኒስቴር ሲሆን ራሱን የቻለ ተቋምና በቀጥታ ሪፖርቶችን የሚያቀርበው ለፕሬዝዳንቱ ኪም ጆንግ ኡን ነው። ይህም ተቋም ታዲያ የምዕራባውያንን ወታደራዊ እንቅስቃሴ ከመሰለል ጀምሮ በሀገር ውስጥ የደቡብ ኮሪያን ሙዚቃዎችና ፊልሞች የሚከታተሉ ግለሰቦችን እስከ መያዝ ተግባራትን ይፈጽማል። የራሱ የማጎሪያ ካምፕ ያለውና በርካታ እስር ቤቶችን የሚያስተዳድረው ይህ ተቋም በሁለት ተከፍሎ ስራዎቹን ያከናውናል። የመጀመሪያው የተቋሙ ክፍል በዋና ከተማዋ ፒዮንግያንግ ያሉ የውጭ ሀገራት ኤምባሲዎችን፣ የንግድ ተቋማትና የተባበሩት መንግስታት ድርጅት ሰራተኞችን ይሰልላል። ሁለተኛው የተቋሙ ክፍል ታዲያ ህዝብን ብቻ ሳይሆን ከኪም ጆንግ ኡን ውጭ ያሉትን የፖለቲካና የጦር አመራሮችንም የመሰለል ግዴታ አለበት። በዚህ ተቋም ውስጥ የሚሰሩ ሁሉም ሰላዮች የቤተሰባቸው ጀርባ ቀድሞ የሚጠና ሲሆን በፒዮንግያንግ በሚገኘው የሰሜን ኮሪያ የስለላ ኮሌጅም ተምረው ማለፍ ግዴታ አለባቸው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።